በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው እኔም የእርሱ።
በእኛ ባህል አንዳንድ ጊዜ በባህላችን ለምሳሌ ወንድ ልጅ በጣም የሆነ ጭንቀት ኖሮት የሚያሳስብ ነገር ኖሮበት በቃ አሳስቦኛል ብሎ ስሜታዊ ሆኖ ከተናገረ፣ አንተ ምን ሆነህ ነው? ወንድ አይደለ እንዴ? እንዴት ነው እንደዚህ አይነት ስሜት የሚሰማ? ቆፍጠን በል እንጂ፣ ጠንከር በል እንጂ ምናምን ይባላል። ጠንከር ማለት ቆፍጠን ማለት ጥሩ ነው፣ ግን ማልቀስ ካለብን ብታለቅስ ጥሩ ነው ባይ ነኝ። ይወጣልሃል ውስጥ ያለው ነገር በቃ መተንፈስ ካለበት እንባ ጸጋ ነው። ማልቀስ ካለብህ ባይሆን በአደባባይ ይሁን በሰዎች ፊት አይሁን፣ ገባ በልና ጥግ corner ፈልገህ፣ ለሴቶች እንኳን ያ አይነገርም። ያው ለሴቶች አይነገርም። ማለቀስ ካለበት ግን በደንብ አድርጎ ረገጥ አድርጎ አልቅሶ ተንፍሶ ከራስ ጋር አውርቶ ተጨቃጭቆ ከዛ እንደ አዲስ በአዲስ መንፈስ መውጣት እና እንጂ ውስጥ ማመቅ ጥሩ አይደለም። እና ከራሳችሁ ጋር
በተፈጠረው ትንሽዬ ችግር በጣም ብዙ ነገር ነው የተበላሸው። ማለት ሩታ ራሱ ወደዚህ ሚዲያ አልመጣም፣ ከዚህ በኋላ ሚዲያ ውስጥ አልመጣም ምናምን ብላናለች እና በጣም የሚዘገንን ነገር ነው፣ ደስ የማይል ነገር ነው የተፈጠረው። እና አንዳንድ ጊዜ እንደዚህ ትንንሽ ነገሮች ሲፈጠሩ በጣም ይሰፋሉ እና እነዛ ነገሮች ደግሞ መጀመሪያ ከመግቢያቸው መቋጨት ስላለብን ዛሬ ይህንን ነገር በእርግጠኝነት እናበቋለን። ሩታም ከሚዲያ እንዳትጠፋብን ማድረግ አለብን። ምክንያቱም በጣም ብዙ ነገር ይጎልብናል እሷ ከሌለች። ሩታ ድምቀታችን ነች ለሁላችንም። ማለት እኔ ማግዝሽም ነገር ካለ ከዚህ በኋላ ደውዪልኝ፣ ችግር የለውም። እኔም አግዝሻለሁ በፈለግሽው ነገር ማለት ነው። ግን በቃ አብርሽ ለአንቺ የተሰራ ሰው አይደለም። በጥሩም በመጥፎም ለአንቺ የተሰራ ሰው አይደለም። በቃ አብርሽ የራሱ ህይወት አለው። በጣም በፈተና እንደነገርኩሽ በጣም በችግር የጸና የራሱ ህይወት አለው።
የምታውቋት የትላንትናዋን አይደለሁም። ከእናንተ በኋላ ብዙ ከባድ ቀናትን አሳልፌያለሁ። እነዛ ከባድ ቀናት ደግሞ ሌላ ማንነትን ሰጥተውኛል። አየህ፣ አሁን ፈተናዎች ለእኔ ቀላል ናቸው። አየሽ፣ አሁን ሁሉን የሚያሳልፍ ጉልበት አግኝቻለሁ። ላለፈው አልተቀየምኩም። ያለፈው እንድትደግሙብኝ ግን እድሉን አልሰጣችሁም።
ነቅቻለሁ።